በዝጎራ መጽሐፍ እንጨዋወት እስኪ። ከጎንደር ከተማ በጠዋት ቀደም ብዬ ጉዞ ጀመርኩ። ረዥምና አድካሚ ጉዞ ይጠብቀኛል። እንደ ዕቅዴ ከሆነ የሊማ ሊሞን ቁልቁለትና የተከዜን በረሃ ከሰዓት በፊት አቋርጬ ከሰዓት በኋላ የሽሬ ሜዳዎችን አልፌ አመሻሹ ላይ አክሱም ገብቶ ለማደር ነው። የጉዞ መነሻዬ አክሱም አቅራቢያ የሚገኝ ጥንታዊ ገዳም ነው። አምባ ጊዮርጊስ ከተማን ሳልፍ ፀሐይ ሙሉ ለሙሉ የወጣች ቢሆንም ሊማ ሊሞ አፋፍ ላይ ከምትገኘው ደባርቅ ቁርስ ለመብላት ፈለግኩ። ስለዚህ የወገራ ሜዳን እያደነቅኩ መንዳቴን ቀጠልኩ። ይህ አካባቢ እኔስ እሄዳለሁ አያሌው ብሩ አገር ጎፈሬው ተንዶ ተይዟል በማገር ተብሎ የተገጠመለት ነው። የሚገርመው የደጃች አያሌው ብሩ የትውልድ አካባቢ በጌምድር ጋይንት ቢሆንም የሰው ልጅ ሀገሩ ተግባሩና ምግባሩ እንደተባለው በጀግንነት በቅንነት ያስተዳደሩትን ሀገር ወገራንና ሰሜንን የእርሳቸው ሀገር ተደርጎ እስከ መቆጠር አድርሶታል። በዚያ አካባቢ በእርሳቸው ስም የሚነገር ስነ ቃልና የተለመደ የዘፈን ግጥም አለ። ደጃች አያሌው የእቴጌ ጣይቱ ወገን ናቸው። በወቅቱ የማዕከላዊ መንግስት የስልጣን ሽኩቻ እቴጌ ጣይቱ ከባለቤታቸው ከአጼ ምኒልክ በጸና መታመም በኋላ አልጋውን ሙሉ በሙሉ ሊይዙ ፈልገዋል ተብለው ተገምተውና ተፈርተው ሳል ስልጣን ወደ ልጅ ኢያሱ ዞረ። እቴጌይቱ ወደ እንጦጦ ሲጋዙ በአይነ ቁራኛ ከሚታዩትና የስጋት ምንጭ ከሆኑት የጦር አበጋዞች ውስጥ አንዱ ደጃች አያሌው ነበሩ። በኋላም ልጅ ኢያሱ ተሽረው ራስ ተፈሪ ወደ ስልጣን ሲመጡ ልጅ ኢያሱን ለመያዝ ወደ ምስራቅ ዘምተው መኢሶ አካባቢ ከልጅ ኢያሱ ሰዎች ጋር ተዋግተው ድል አድርገው የተመለሱ ቢሆንም በራስ ተፈሪ ዘንድ ታማኝነትን አላገኙም። የስልጣን ግብግቡ ጡዞ የቤጌምድር ገዥና የንግሥት ዘውዲቱ የሕግ ባል የነበሩት ራስ ጉግሳ በማዕከላዊው መንግስት ላይ አመጹ። ራስ ጉግሳ የንግሥት ዘውዲቱ የሕግ ባል ሆነው ሳል ንግሥቲቱ ሲነግሱ እርሳቸው ንጉሥ ተብለው ዘውድ መድፋት ሲያስቡ የማዕከላዊው መንግስት መሳፍንቶችና መኳንንቶች ንግሥቲቱ ተንግዲህ ለሀገራቸውና ለሕዝባቸው በጾምና በጸሎት የሚማልዱ እንጂ በትዳር ውስጥ ሊቀብጡ አይፈልጉም በሚል ሰበብ ሰሜነኛውንና የእቴጌ ጣይቱን የወንድም ልጅ ራስ ጉግሳን ከአዲስ አበባ ገሸሽ ስላደረጓቸው ነበር። ራስ ተፈሪ ለረዥም የስልጣን ጉዟቸው ስጋት የሆኑትን የራስ ጉግሳን አመጽ በፍጥነት መግታት ነበረባቸው። ይህን ጦርነት እንዲመሩት የተደረጉት ደግሞ ደጃች አያሌው ነበሩ። ዋድላ ላይ በተደረገ ጦርነት ደጃች አያሌው ማዕከላዊውን መንግስት ወግነው ተዛማጃቸውን ራስ ጉግሳን ወግተው ድል አደረጉ። ራስ ጉግሳም በጦርነት ተገደሉ። አሳዛኙ ቅኔ ግን ራስ ተፈሪ ኃይለሥላሴ ተብለው ሲነግሱ የራስነት ማዕረግን ለእምሩ ኃይለሥላሴና ለሌሎች መኳንንቶች ሲሰጡ ደጃች አያሌውን መዝለላቸው ነበር። ይህም አልበቃ ብሎ በቤተ መንግስቱ ግብር ሲገባ ቀድሞ የነበራቸው የፕሮቶኮል አቀማመጥ ደረጃው ተቀነሰ። በወቅቱ ደጃች አያሌው በእጅጉ ስሜታቸው እንደተጎዳ ይነገራል። ይህን ተከትሎ የወገራ አቀንቃኞች ይህንን የታሪክ ምጸት
አያሌው ሞኙ ሰማኙ ሰማኙ አያሌ አያሌ ሰው ባለ ሰው ባለ
ብለው ገልጠውታል። እስካሁን ድረስ በሚጥም ዜማ የሰርግና የድግስ ማድመቂያ ዘፈን ሆኖ ዘመናትን ተሻግሯል። ጣሊያን ኢትዮጵያን በ1928 ዓመተ ምህረት ስትወር ደጃች አያሌው ለአውሮፕላን ድብደባ የሚመጥን ስልጠናን ጨምሮ በአንጻራዊ መልኩ የተደራጀ ስንቅ የነበረው ጦር አዘጋጅተው እንደነበር ሐኪማቸው የነበረው ስዊድናዊው ዶክተር ሃርላርድ ኒስትሮም በያዘው ማስታወሻ ገልጦታል። ራሳቸው ደጃች አያሌውም የተዋጣላቸው የጦር መሪ እንደነበሩ መስክሮላቸዋል። በዚሁ ስዊድናዊው ሐኪም ማስታወሻ ላይ የሰፈረ አስደናቂ ታሪክም አላቸው። ጣሊያኖች ውጊያው ወደ መሃል አገር ለመግፋት ሲያስቡ በወቅቱ በማዕከላዊው መንግስት ላይ ቅሬታ የነበራቸውን የአካባቢ ገዢዎችንና የጦር አበጋዞችን በመለየት ለማባበል ሞክረዋል። ጣሊያኖች ደጃች አያሌው በቀዳማዊ ኃይለ ሥላሴ ላይ ቅያሜ እንዳላቸው ጠንቅቀው ያውቁ ነበር። በዚሁ መሰረት አንድ የአረብ ነጋዴ በንግድ ሥራ ሽፋን ከኤርትራ የመረብና የተከዜ ወንዝን ተሻግሮ ወደ ደጃች አያሌው ብሩ ምሽግ ደረሰ። የመጣበትን መልእክትም በስውር ለደጃዝማቹ ገለጸ። ጣሊያኖች ደጃች አያሌው ከጦርነት ግንባሩ ራሳቸውንና ሰራዊታቸውን ካገለሉ የጣሊያን መንግስት የራስነት ማዕረግ ሰጥቶ አሁን የያዙትን የግዛት አገራቸውንና ተጨማሪም በጌምድርን አክሎ እንደሚያጸድቅላቸው መልእክተኛው አረብ ገለጸላቸው። ይህን ሐሳብ እንደ ድፍረት የቆጠሩት ደጃች አያሌው ብሩ በጣም ተበሳጩ። ይህንኑ መልእክት ለስዊድናዊው ሐኪም ጠርተው ሲነግሩት እንዲህ ብለው ነበር። ጣሊያን እንዴት ቢገምተኝ ነው ባክህ? እርግጥ ነው ከንጉሠ ነገሥቱ ዘንድ ቅያሜ አለኝ። ከአንድ ሁለት ጊዜም ቃላቸውን አጥፎ ልቤን አሳዝነውታል። ይሁን እንጂ ሀገር ሌላ፣ ንጉሥ ሌላ፣ ሕዝብ ሌላ፣ ኃይለ ሥላሴ ሌላ። እንዴት በዚህ ወቅት ሀገሬንና ሕዝቤን ይክዳል ብለው ይገምቱኛል? በታላቅ ብስጭት ተሞልተው እንደነበር ዘግቧል። በእርግጥ ይህች ሀገር በየዘመኑ ለፍትህ ያደሩ ከራሳቸው በላይ የሚወዷት ጀግኖች እንደነበሯት አያጠራጥርም። አያል በጎንደር ሽር እንበል ብሎኝ ነበር ብላ የተቀኘችው ዘፋኝም ተርታ ነገር አለመሆኑ የገባኝ ያኔ ነበር። ሀገርን በሚመለከት ንጉሥ ከዳይ ብሎ አገር መክዳት እንደማይገባ ባያሌው ብሩ እንዳየነው አለማየሁ ዋሴ እዛው ዝጎራ ላይ ሀገርን መውደድ በሚመለከት ካሰፈረው እንቀጥለው። ማንም ሰው ከሀገሩ ለምን ወጣ፣ እንዴት ሀገሩን ጥሎ ይሄዳል ተብሎ ሊወቀስ አይችልም፣ አይገባምም። ምክንያቱም ኢትዮጵያዊነት ዕዳ ፍዳ ኢትዮጵያም እስር ቤት አይደለችምና። ይልቁንም ኢትዮጵያዊነት ክብር፣ ኢትዮጵያም ፍቅር ናት። ይሁን እንጂ በምዕራቡ ዓለም ወይም በሌላ ውጭ ሀገር ስትኖር ለኢትዮጵያ እንደምትኖር አስበህ መመጻደቅ የሚገባ አይመስለኝም። አሜሪካና ካናዳ፣ እንግሊዝና ጀርመን ወይም አውስትራሊያ ልጆች ወልደህ ብታሳድግ፣ ለወግ ለማዕረግ ብታበቃ መልካም ሊሆን ይችላል። ግን ኢትዮጵያን እንዲያስጠሩ ብዬ ነው ማለት ግብዝነት ይመስለኛል። በአሜሪካ የትምህርት ስርዓት ተምሮ በአሜሪካ ተቋማት ተቀጥሮ ውጤታማ ቢሆን የሚጠቅመው አሜሪካንን እንጂ ኢትዮጵያን ሊሆን አይችልም። ትውልደ ኢትዮጵያዊው አሜሪካዊ የሰራው ሮኬት ወደ ህዋ መጠቀ ቢባል ለኢትዮጵያ ጥቅሙ ምንድን ነው? ውጤታማዎች የማይኖሩባት ሀገር ሆና ከመታየት በስተቀር ትርፏስ ምንድን ነው? አንድ ትውልደ ኢትዮጵያዊ በኦሎምፒክ ሜዳ ሮጦ የፊንላንድን ማሊያ ለብሶ ለፊንላንድ ሜዳሊያ ቢያስገኝ ኢትዮጵያ የምታገኘው ጥቅም ምንድን ነው? ከፍ ብሎ የሚውለበለበውስ ባንዲራ የማን ይሆናል? ኢትዮጵያ ኢትዮጵያ የሚሉ የሚያማምሩ ሕፃናትን ወልደህ ብታሳድግ የእድሩን ድንኳን፣ የሰርጉን ዳስ፣ የሰንበቴውንና የድግሱን ጉዝጓዝና ጨፌ መቻዩት? ኢትዮጵያዊ ሲከፋው ጃሎ ሲል፣ ሲነሽጠው ሲያቅራራ፣ ሲያዝን ወዮ ወዮ ሲል፣ ደስ ሲለው ሲደልቅ መቼ ስነ ልቦናውን ተረዱት? ህመምን የማያቅ ባለመድኃኒት፣ ልክህን የማያቅ አልባሽ፣ አምሮትህን የማያቅ አጉራሽ፣ ስሜትህን የማይረዳ አጽናኝ፣ የኑሮ ድቀትህንና ግፍህን ከጎንህ ሆኖ ያላየ ተቆርቋሪ ደግሞ የሚጠቅም አይመስለኝም። አየህ፣ አሜሪካ ተምሮ በአሜሪካ ሆስፒታሎች የተራቀቀ የልብ surgeon ልጅ ከምታወጣ ይልቅ በፎገራ ሜዳና በኦሞ ሸለቆ ለሚኖሩ ህዝቦች የወባ ንዳድን ኪዩኒን ሰጥቶ የሚያክም ነርስ ለኢትዮጵያ ብታወጣ የበለጠ ጠቅማታል። የአሜሪካ ጠፈር ምርምር ናሳ ውስጥ የአስትሮፊዚክስ ሊቅ ልጅ አውጥተህ ትውልደ ኢትዮጵያዊው ከሚባለው ይልቅ ውሃ ከከርሰ ምድር አውጥቶ የከብት ጭራ ተከትሎ የሚንከራተተውን አፋር ወይም ሶማሌ ጥም የሚቆርጥ መለስተኛ ቴክኒሻን ብታበረክት እርዳታ ከፍ ያለ ነው። ኢትዮጵያን ቁስሏን በጨው ውሃ አጥቦ ዘይት ቀብቶ በንጹህ ሻሽ የሚያስርላት እንጂ ባህር ማዶ ሆኖ በትውልድና በደሙ ያውም ወረቀት ላይ የማይሰፍር ማስተዋወቅ ብቻ ይጠቅማታል ብዬ አላምንም። ኢትዮጵያውያንና ትውልደ ኢትዮጵያውያን በባዕድ አገር ሄደው በስኬታቸው ለባዕዳን በረከት አምጥተው ስማቸው ከገነነው ይልቅ ኦስትሮ ጀርመናዊው ካርል ሃይዘን የተደላደለ ኑሮውንና ዝናውን ረግጦ መርሃ ቤቴን ቤቴ ብሎ የገባ የጀማ ወንዝ ላይ የብረት ድልድይ የዘረጋው ለኢትዮጵያ የቁም ነገር ልጅ ነው ብዬ አምናለሁ። ያለ ዕድሜ ጋብቻ በፈጠረው ቀውስ በወሊድ ተጎድተው ሽንታቸውን መቆጣጠር ተስኗቸው ከረፋችሁ ተብለው የተገፉ በሺህ የሚቆጠሩ ሴቶችን ሕይወት ለመቀየር የምዕራቡን ዓለም የሞቀ ኑሮ ትተው የቀረውን ዘመናቸውን ለዚህ ውብ ሀገር ኢትዮጵያ ያበረከቱት ጥንዶች ዶክተር ሐምሊንና ባለቤቱ ለኢትዮጵያ የበለጠ ይቀርቧታል። የጎንደሩን የቀዶ ጥገና ሐኪም ዶክተር በርናርድ አንደርሰንን ታውቁት የለም? ኢትዮጵያዊት ሚስቱን ሀገርሽ ሀገሬ ሕዝብሽ ሕዝቤ ብሎ የትውልድ ሀገሩን ጃማይካን የእንጀራ ሀገሩን አሜሪካን ትቶ ጎንደር የከተመ፣ ደከመኝ ሰለቸኝ ሳይል ሕዝቡን ያገለገለ፣ ብዙ ኢትዮጵያውያንን በሙያም በምግባርም የወለደ እርሱ ነው ኢትዮጵያን ከልቡ የወደደ። በአንድ ወቅት አንዲት እናት ከደዌያቸው ስለፈወሳቸው ከስቃይ ስለገላገላቸው ተደስተው የተባረኩትን የሙያ እጆቹን ስመው ሙጭ ሙጭ አድርገው ስመው ሲያበቁ መቀነታቸውን ፈተው 10 ብር አወጡና በል በዚህ ምሳህን ብላ ይሉታል። ታላቁ ሰው ዶክተር በርናንድ በምሳ ሰዓት ከቤቱ ደውሎ ለምሳ ቤቱ እንደማይሄድ አስታወቀ። የ10 ብር ምሳ ሊገኝበት ከሚችልበት ስፍራ ከቀን ሰራተኞች ምግብ ቤት ሄዶ ክብሩንና ማዕረጉን ረስቶ የ10 ብር ምሳ በላ። እስቲ ንገሩ ጎበዝ፣ ማን ነው እንደዚህ ሰው የዚችን ገጠሬ እናት ችግር የፈታ? ማን ነው ፍቅሯንስ የተረዳ? ማን ነው ፍቅሯንስ ያከበረ? ማን ነው ምርቃቷስ ልቡን የነካው? ለኔ ኢትዮጵያን መውደድና ኢትዮጵያዊነት ጥልቅ በሆነ ስነ ልቦና ትስስርና አብሮ በመኖር የሚገኝ እንጂ በደም ብቻ የሚተላለፍ ነው ብዬ አላምንም።